ክቡር የኢትዮጵያ ልጆች እንደምን ሰነበታችሁ? በያላችሁበት ሰላም ይሆንላችሁ ዘንድ ምኞታችን ነው። በመጀመሪያ እንኳን ደስ አላችሁ እንላቸው ዘንድ እንወዳለን። ባለፉት ወራት ለገጠማት መከራና ውርጅብኝ ሸብረክ ሳትል ታላቋ ሀገራችን ኢትዮጵያ ልጆቿን የብርሃን ባለቤት የሚያደርገውን ግድብ መሙላቷን ቀጥላለችና ጠላቶቿንም አሳፍራለችና ኢትዮጵያውያን ዳግም እንኳን ደስ አላችሁ። ታዲያ ዛሬ አባይንም መጨረሻውን እንደዚህ አሳምረው ስንል የመሬትን ሽክርክሪት ሳይቀር ስላዘገመው የዓለማችን ትልቁ የኃይል ማመንጫ ግድብ እንነግራችሁ ዘንድ ወደናል። ጥንስሱ ከ100 ዓመት በፊት ነው። ባለቤቱ ደግሞ የዘመናዊቱ ቻይና አባት ሱን ያትሰን። ከ100 ዓመት በፊት ዘመናዊቱ ቻይና ምን ትምሰል በሚል በነደፈው እቅድ ላይ የዘመናዊቱ ቻይና አባት የሚባለው ሱን ያትሰን የያንግቴዝን ውሃ አስሮ የሚያስቀር ግድብ መሰራት አለበት የሚል ሐሳብ አንስቶ ነበር። ታላቁ የቻይና መሪ ማኦ ዘዶንግ ደግሞ ከድንጋዩ ግንብ በስተጀርባ ለስላሳው ሐይቅ ሲነሳ ሲል በደረደራቸው ስንኞች የሱን ያትሰንን እቅድ በስነ ቃል አጽንቶታል። እስከ 90ዎቹ አጋማሽ ግን ቻይናውያን ያትሰንና ማኦ እንዳደረጉት ከማለምና ስንኝ ከመደርደር አልፈው ያንግቴዝን ከድንጋይ ግንብ ጀርባ ማሰር አልተቻላቸውም። ልክ እንደኛው አባይ ማለት ነው። ዛሬ ከጥንስሱ 100 ዓመት በኋላ ግን የያትሰን ንድፍም ሆነ የማኦ ግጥም ወደ ግብር ተተርጉመው ያንግቴዝን የሚያስረው ግድብ በወረቀት ያለ ንድፍ ሳይሆን የሚታይ የሚረገጥ የሲሚንቶ ካብ ሆኗል። ከጀርባውም ሐይቅ አለ፣ ያውም መሬትን ያዘገመ ሐይቅ። በቻይናው ያንግቴዝ ወንዝ የተገነባው Three Gorges Dam የዓለማችን ግዙፉ ግድብ ነው። ግድቡ ወደ ላይ 185 ሜትር፣ ወደ ጎን ደግሞ 2.3 ኪሎ ሜትር ይዘረጋል። ይህን ከህዳሴ ግድብ ጋር እናነጻጽረው ካልን Three Gorges Dam በቁመት በ40 ሜትር ወደ ጎን ባለው ርዝመት ደግሞ በ655 ሜትር ይበልጣል። ከግድቡ ጀርባ የተኛው ግዙፍ ሐይቅ ከግድቡ ወደ ኋላ 600 ኪሎ ሜትር ይዘረጋል። 600 ኪሎ ሜትር ማለት ምን ያህል ነው ካላችሁ ከአዲስ አበባ እስከ ባህር ዳር የሚዘረጋ ሐይቅ ማለት ነው። ከዚህ ግዙፍ ሐይቅ ጋር በተያያዘ ባደረገው ምርምር ናሳ አንድ አስገራሚ ሐቅ አግኝቷል። በምድር ወገብ አቅራቢያ የተገነባው የዓለማችን ግዙፉ ግድብ 39 ትሪሊየን ኪሎ ግራም የሚሆን ክብደት ያለው ውሃ ይዟል። በምድር ወገብ አካባቢ ከፍተኛ ክብደት ከመከማቸቱ የተነሳም መሬት ቀድሞ ትሽከረከርበት ከነበረው ፍጥነት አሁን ላይ በ0.06 ማይክሮ ሰከንድ እንድትዘገይ አድርጓል ይለናል ናሳ። የመሬትን ሽክርክሪት ከማዝገሙም በላይ እንደ ናሳ ገለጻ ከሆነ ግድቡ ከህዋ ላይ በግልጽ የሚታዩ ጥቂት ሰው ሰራሽ ግንባታዎች መካከል አንዱ ነው። መቼም የዚህን ግድብ ነገር የሚሰማ ኢትዮጵያዊ ሁሉ ምናለ የኛስ ግድብ እንደዚህ ቢሆን ማለቱ የማይቀር ነው። እናም አንድ ነገር ልበላችሁ። ከአባይ ጀርባ የሚተኛው ሐይቅ Three Gorges Dam ከያዘው የውሃ መጠን እጥፍ ሊሆን ትንሽ የሚቀረው ውሃ ይይዛል። ይህ ግን አባይን የዓለማችን ትልቁ ግድብ አያደርገውም። ምክንያቱም ለግድቦች የትልቅነት ደረጃ የሚሰጠው በሚይዙት የውሃ መጠን ሳይሆን በሚያመነጩት የኃይል መጠን በመሆኑ ነው። በዛ ደግሞ Three Gorges ን የሚወዳደረው የለም። ነገር ግን አባይ ለምድር ወገብ በቂ ቅርበት ቢኖረው የመሬትን ሽክርክሪት Three Gorges ካዘገመው እጥፍ አድርጎ በ0.1 ማይክሮ ሰከንድ እንዲዘገይ ማድረግ ይችል ነበር። Three Gorges ወደ 22500 ሜጋዋት የሚጠጋ ኃይል የማመንጨት አቅም አለው። ይህም ካለ ተወዳዳሪ ዓለማችን ግዙፉ ኤሌክትሪክ ማመንጫ ግድብ እንዲሆን አስችሎታል። ምናልባት ለንጽጽር ይሆን ዘንድ 22500 ሜጋዋት ማለት አባይ ከሚያመነጨው ኃይል 3 እጥፍ እንደማለት ነው። ቻይና 30 ቢሊዮን ዶላር አውጥታ የገነባችው ባለ 32 ተርባይን ግድብ ከሀገሪቱ ዓመታዊ የኃይል ፍላጎት 10% የሚሆነውን ለብቻው ያሟላል። ይህ ማለት ከ1 ቢሊዮን ለሚበልጠው የሀገሪቱ ሕዝብ ለ10% ወይም 100 ሚሊዮን ለሚሆኑ ሕዝቦቿ ጥራቱን የጠበቀ የኤሌክትሪክ ኃይል ያቀርባል ማለት ነው። በተጨማሪም ከግድቡ ጀርባ የተኛው ሐይቅ 62 ቢሊዮን ዶላር በሆነ ወጪ በተገነባው የውሃ ማስተላለፊያ ቦይ ተቀይሶ በሰሜን ቻይና ለሚገኙ 300 ሚሊዮን ዜጎች ንጹህ የመጠጥ ውሃ እንዲያቀርብ ይደረጋል። የኛ ግድብም ሲጠናቀቅ እንደዚህ ባለው መንገድ የሀገራችንን ዜጎች የሚጠጡት ውሃ ለማግኘት 10 እና 15 ኪሎ ሜትር ከመጓዝ እንደሚያድናቸው ተስፋ እናደርጋለን። Three Gorges ለቻይና ሕዝብ መብራትና መጠጥ ከመሆን አልፎ አገሪቱ በየዓመቱ በቢሊዮኖች የሚቆጠሩ ዶላሮችን የምትዝቅበት ግድብ ነው። ምንም እንኳ ግድቡ የሚያመነጨው ኃይል ለውጭ ሀገራት ባይሸጥም ከግድቡ የሚገኘውን ኃይል የሚጠቀሙት የቻይና ኢንዱስትሪዎች ብቻ በዓመት 170 ቢሊዮን ዶላር የሚሆን ገቢ ያስገኛሉ። 170 ቢሊዮን ዶላር ማለት የሀገራችንን ዓመታዊ ጠቅላላ ገቢ 2 እጥፍ ሊሆን ትንሽ የሚቀር የገንዘብ መጠን ማለት ነው። እንግዲህ እኛ ኢትዮጵያውያንም በትጋትና በጽናት ተባብረን ህዳሴን ለምርቃት የምናበቃው ከሆነ ከቻይኖቹ ያልተናነሰ ትሩፋትና ሲሳይ እንደምናገኝበት ጥርጥር የለውም። ህዝባችንም ልክ እንደ ቻይኖቹ ንጹህ ውሃ የሚጠጣ፣ ፋኖስ ሳይሆን የኤሌክትሪክ አምፖል የሚያበራ ይሆናል። ኢንዱስትሪዎቻችን ደግሞ በኃይል አቅርቦት ምክንያት በሙሉ አቅማችን ማምረት አልቻልንም እያሉ ማማረሩን ትተው የሌለንን ዶላር እያወጣን የምንገዛውን ዘይት፣ ስኳር፣ ብረታ ብረትና ሲሚንቶ እዚሁ እያመረቱ የኑሮ ውድነቱም እንዲረግብ አገሪቱም እንድትበለጽግ ያደርጉ ዘንድ አባይ ወሳኝ ነው። Three Gorges መብራትና መጠጥ ከመሆን ባለፈ መጓጓዣም ነው። ከግድቡ ጀርባ የተኛው ሐይቅ በምዕራብ ቻይና ካለችው የኢንዱስትሪ ማዕከል ሻንጋይ ተነስቶ በርካታ ኪሎ ሜትሮችን አቋርጦ እስከ ማዕከላዊ ቻይና ቾንግኪንግ የሚደርስ የውሃ መጓጓዣ ሰርቷል። ይህ መጓጓዣ 80 በመቶውን የቻይናን የሀገር ውስጥ ንግድ የሚያስተናግደውን የያንግቴዝ የውሃ መጓጓዣ ቀድሞ የነበረውን 14.5 ሚሊዮን ቶን ዓመታዊ ማጓጓዝ አቅም ወደ 44 ሚሊዮን ቶን በማሳደግና ግዙፍ መርከቦች በወንዙ ላይ እንዲጓጓዙ በማስቻል ለቻይና የሀገር ውስጥ ንግድ ግዙፍ አስተዋጽኦ አበርክቷል። ምናልባት በእኛም ሀገር ጅማ የተሰራው ጣውላ ባህር ዳር፣ ጎጃም የተመረተው በርበሬ ቦረና፣ መቀሌ የተመረተው ሲሚንቶ ጅጅጋ ሄዶ እንዲሸጥ የሚያስችል ፈጣን የውሃ መጓጓዣ ቢኖረን ዛሬ በኢትዮጵያውያን መካከል ያለው የመንፈስም ሆነ የአካል መራራቅ የንግድ ትስስርን ተከትሎ በሚመጣው መስተጋብር በትንሹም ቢሆን ጋብ ይል ነበርና ህዳሴ እንደ Three Gorges የመርከብ መጓጓዣ የሚሰራ ከሆነ የቤታችንን ብቻ ሳይሆን የልባችንንም ጨለማ ያበራልናል ብለን ተስፋ እናደርጋለን። ለቻይና ሕዝብ መብራትም ውሃም መንገድም የሆነው የ Three Gorges ግድብ ዛሬ ዓለማችን ትልቁ ግድብ ይሆን ዘንድ ብዙ ዋጋ ተከፍሎበታል። በሚሊዮኖች የሚቆጠሩ ዜጎች በግድቡ ሐይቅ ምክንያት ተፈናቅለዋል። በሺዎች የሚቆጠሩ መንደሮች ወድመዋል። በርካቶችም በግንባታ ጊዜ ሕይወታቸውን አጥተዋል። ነገር ግን ዛሬ ላይ ሆነን ስናየው ቻይናውያን ከከፈሉት መስዋዕትነት በብዙ እጥፍ የሚልቅ ትሩፋት ከግድቡ እያገኙ ነው። ሀገራችን ኢትዮጵያም ባለፉት 3 ዓመታት ከህዳሴ ጋር በቀጥታም ሆነ በተዘዋዋሪ ግንኙነት ባላቸው በርካታ ምክንያቶች በሺዎች የሚቆጠሩ ዜጎቿን ገብራለች። ነገር ግን የእነርሱን ሕይወት መመለስ አይቻለንምና ለታላቋ ሀገራችን ስለፈሰሰው የወንድምና እህቶቻችን ደም ስንል የሞቱለትን ዓላማ በተባበረ ክንድ እውን በማድረግ ጠላቶቻችንን ልንበቀል ይገባል። ለውዲቱ ሀገራችን ኢትዮጵያና ለእናንተ ለክቡር ዜጎቿ ሰላም ይሁን ስንል ለዛሬ እንሰናበታችሁ።